ተገኝታለች። ወደዛው ነው የምናልፈው። ኢዛናዊት መቀጠል ትችያለሽ።
አመሰግናለሁ አዴና ብሩክታይት። እንግዲህ ቤተሰብ ጥየቃችን በፋና ቴሌቪዥን በቀጥታ ስርጭት አሁን ጎሮ አካባቢ ተገኝተናል። እዚህ ተገኝተን እንግዲህ ያለውን ነገር በጋራ እንመለከታለን። የወለደ ሰው እንኳን ማርያም ማረችሽ ልንል ነው የመጣ ነው። እዚህ ቤተሰብ ጥየቃችን በቀጥታ ስርጭት ነው ዛሬ ወደ እናንተ እየደረሰ የሚገኘው። ስለዚህ ቤተሰብ ጥቂት ልበላችሁ። በጣም ብዙ ናቸው ጓደኛማቾች፣ ግን ደግሞ ቤተሰባዊ ዝምድናን በክርስትናም ባበልጅም የተሳሰሩ የተወሰኑ ጓደኛማቾች አውቀው ዛሬ የገንፎ ልዩ ዝግጅት አዘጋጅተው ወላዷን surprise ሊያደርጉ ነው። ወላዷ ማናት? Surprise የሚያደርግልን ሌላም እንግዳ አለ። አብራችሁን ገብታችሁ ትመለከታላችሁ። እንግባ፣ እንከተል፣ ተከተሉኝ። እየገባን ነው ያለነው። የት እንደሆነ ልንገራችሁ አልናገርም። አብረን እንመለከታለን። እንደምን ዋላችሁ? ፋና ቴሌቪዥን በቀጥታ ስርጭት ሸዊት ቤት ተገኝቷል። እንኳን ማርያም ማረች፣ እንኳን ማርያም ማረችሽ። ይኸው ተመልካቾች፣ በስማም ሴት ማአት፣ በስማም ደሞ ሲበሉ ሲበሉ አድርሰኝ ሲጣሉ መልሰኝ አይደል? እንግዲህ ምግባቸውንም አቋርጠን እየበላንም። ሸዊት እንዴት ነሽ? እንኳን ማርያም ማረችሽ።
ማርያም ታዱርሽ።
ለምንድን ነው የምትቆጪው? ባትቆጪ ይሻልሻል። ትንሽ ድምጿን ብትቀንሱልኝ ደስ ይለኛል። ቴሌቪዥኗን ተመልካቾች አስደሳች፣ ቆንጆ፣ አዝናኝ፣ ምክንያቱም ስራቸው ማዝናናት የሆኑ ሰዎች መሀል ነው እየተገኘን ያለ ነውና ከፋና ቲቪ ባሻገር ከነዚህ አዝናኝ ሰዎችና ከዚችን የመሰለች አራስ ጋር ቆንጆ ቆይታ እናደርጋለን። ግን ሸዊት ጥቁር እንግዳ ይዤ መጥቻለሁ።
እሺ እንቀበላለን። እንግዳ ደስ
ማን ይመስልሻል? ማን ይመስልሻል?
እኔ እንጃ እናንተንም አልጠበቅኩም።
ቲያትር ከተማርሽበት ትምህርት ቤት የምታውቂው፣ የምትወጂው፣ የምታስታውሺው ሰው ንገሪኝ።
ቲያትር ትምህርት ቤት ማለት አሁን ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ?
አይደለም።
እ
ንገሪን እስኪ።
ከድሮ የሆሊላንዱ ተስፋዬ፣ አይ እሱ ደግሞ አሜሪካ ነው ያለው። ተስፋ አሜሪካ ነው ያለው።
ኧረ እንሰማማ፣ በኋላ ለቃ እንመርጣለን። አሁን ግን እንስማ እሷን።
ንገሪኝ። አሌክስም አስተምሮናል። ተስፍሽም አስተምሮናል።
ነው። አሌክስ የት ነው ያለው?
አሌክስ እዚሁ ነው ያለው።
ማን ነው?
አርማኝ ታደሰ እሱም አስተምሮናል።
ማን ቢመጣ ደስ ይልሻል?
ሁሉም።
በቃ ሁሉም ይመጣሉ። የሉም እንዴ? እስኪ ይምጡ። ማን ይሆን ጥቁር እንግዳ? ማን ይሆን? ማን ይሆን? እንኳን ማርያም ማረችሽ እላታለሁ። ልምጣ ብሎ ነው የመጣው። ተመልካቾች እንግዳ መቀበሉ፣ ሰላምታው፣ መሳሳሙ ምናምን ምናምን ይቀጥል። እኔ ወደ ስቱዲዮ ልውሰዳችሁና አንድ ቆንጆ ሙዚቃ ጋብዣችሁ ስመለስ ቦታችንን አስተካክለን ቆንጆ ቆንጆ ወሬዎችን እናወራለን። አብራችሁን ቆዩ።
እንጠብቃለን። ፋና ካፈራቻቸው ፋና ካፈራው አርቲስቶች መካከል የምትጠቀስ ነች። በርካታ ጋዜጠኞችን ፋና በራሱ በአመታት ቆይታ መካከል በርካታ ጋዜጠኞችን አፍርቷል። ከዛው ሸዊት ምናልባት በኋላ ላይ ራሷ ታነሷለች ብለንም እንጠብቃለን። አርቲስቶቹ የሚያውቁት አንድ ሁለት እነ ትዕግስት ብቻ ነበሩ። ስንደርስም ሸዊት ያው ስልኳን አጥፍታም ጠፍታለች። ከወለደች በኋላ ጸጥ ብላ ነበር። በማህበራዊ ድረገጽ ብቻ ስለመውለዷና እንኳን ደስ አለሽ የሚል ብቻ ወሬዎች ሲሰራጩ ነበር። ጠፍታ ነበር። እኛ አፈላልገን ሄደናል ቤቷ። ምን ስሜት አለው የሚለውን ኢዛናዊት ትነግረናለች።
አዎ፣ በቀጥታ እንግዲህ የምናልፈው ወደ የሸዊት ቤተሰብ ነው። የገንፎ ስነ ስርዓታቸውን መሀል ላይ ነው የደረስነው። አሁን ተዘጋጅተዋል። ከነሱ ጋር ቆይታ ማድረግ እንችላለን። ኢዛናዊት መቀጠል ትችላላችሁ።
ኢዛናዊት መቀጠል ይቻላል። ኢዛናዊት ቀጥይ፣ እያስተካከሏት ነው።
ታዊት እንዲሁም ተመልካቾቻችን እንግዲህ እንደምትመለከቱት ዛሬ ቤተሰብ ጥየቃችን በቀጥታ ስርጭት ጎሮ ድረስ ሄዶ ሸዊት ቤት ተገኝቷል። ሸዊት ድጋሚ እንኳን ማርያም ማረች። መቼም ፋናዎች ናችሁና እምቢ አንልም ተብለን ነው ለ surprise ኡ ትብብር ያገኘ ነውና ፋናና ሸዊት ከሱ ልጀምር። ስለመጣን ምን ስሜት አለሽ?
ስለመጣችሁ በጣም ደስ ብሎኛል። እውነት ለመናገር ፋናን ለመግለጽ ምን እንደምል አላውቅም። ምን ያደግኩት ፋና ነው፣ ሬዲዮ ፋና። ከትምህርት ቤት ገና ከ9ኛ ክፍል ከ10ኛ ክፍል ጀምሬ ጭውውቶችን በመስራት ከዛ ደግሞ ተከታታይ የቅዳሜ ድራማዎችን በመስራት ብዙ ጊዜ ያጠፋሁት ሬዲዮ ፋና ነው። ያደግኩትም እዛ ነው ማለት እችላለሁ። ሬዲዮ ፋና እና ቤቴ ነው ለኔ ፋና።
ስለዚህ እርግጠኛ ስለመጣን ቅር አልተሰኘሽም?
አይ አልተሰኘሁም፣ ደስ ብሎኛል።
ስልክሽ ለምጣ
አራስ አይደለሁ።
ጠያቂ እንዳይበዛ ማለት ነው።
አይ ጥያቄ እንዳይበዛ ሳይሆን ዳር
እየቀለድኩ ነው እንጂ ያውቃሉ፣ ተመልካቾችም ያውቃሉ። ለምንድን ነው ተስፍሽ ስታለቅስ ያየውህ? እስኪ ስጭልኝ ማይኳን ሸዊቴ።
አይ እንዲሁ ዝም ብሎ ስሜቴ ቶሎ ስለሚረበሽ በዛ ላይ ደግሞ ልጆቼ ናቸው እነዚህ ያስተማርኳቸው።
ሁለት የምትወዳቸው ተማሪዎች መሀል ቁጭ ብለህ ደስ ይላል። ተማሪዎች መሀል አይደል?
እግዚአብሔር ይመስገን ትልቅ ሰው ሆነው አሁን ራሳቸው ቤተሰብ መሀል እንደዚህ መጥቼ ስቀላቀል ደስታው ነው እንጂ ሌላ እንትን የለው።
Mic ስትይዝ ብቻ ሳይሆን ትዕግስት ጎበዝ የሆነችው surprise ስታደርግም ነው። ስለተባበርሽን አመሰግናለሁ።
አንድ ያጨብጭቡልኝ ችያለሁ። እሺ ሁላችሁ አቼም ለ surprise እባል ነበርና ዛሬ ተሳክቶልኛል።
Surprise በጣም ትችላለች። እኔ እንደውም ነግረሻት እንዳልሰማሁኝ የተዋናይ ነገር ቲያትር ብዬ ነበር።
ኧረ በፍጹም ማርያምን አይደለም።
ማርያምን
አዎ
ማርያምን አይደለም። ደስ ይላል። አጠቃላይ ጓደኞችሽ ያምራሉ፣ ቤተሰቡ ደስ ይላልና በእንደዚህ ደረጃ ደምቆ ይጠብቀኛል ብዬ በፍጹም አልጠበቅኩም ነበረ። እናመሰግናለን በድጋሚ። ሸዊት ሻወር ምናምን ትወጃለሽ አሉ። አይ surprise ኡ ከ baby shower ይጀምራል ተብለን እያየን ነበረ።
አዎ አዎ።
እንዴት ነበር baby shower ሽ?
አሁን አንቺ እንዳስደነገጥሽኝ ነው የደነገጥኩት።
ለእኔ ግን አልደነገጥሽም፣ ለእነሱ የደነገጥሽውን ያህል።
የምርሽን ነው?
እንመልከተው አብረን።
ምኑን?
Baby shower ሽን ምን ይመስል እንደነበር ተመልካቾች ከስቱዲዮ የ baby shower ዋ ፎቶዎች፣ ጓደኞቿ፣ ጭፈራቸው፣ እንቅስቃሴያቸው፣ surprise ኡ ምን ይመስል እንደነበር እስኪ አብረን ቁጭ ብለን እዚሁ እንመለከታለን። ከስቱዲዮ ጋብዙልን እባካችሁ።
አለች፣ ትመጣለች። ላይ ነች።
Weekend celebration. This is your celebration.
እንዴት ነህ? ሰላም
እሺ፣ አሁን ትንሽ ድምጿን አስቀንሳለሁ።
ሰላም ነው አለን ይመስገን።
ገና ሰላም እየተባባሉ ጭምር ነው ያሉት ተመልካቾች። እንግዲህ እንደተመለከታችሁት በጓደኞቿ surprise ሆና ነበር።
እሱም አንዱ ተማሪ ነው እሱ።
ለእኛ surprise የሆንሽውን ያህል surprise ባትሆኝም ደስ ብሎናል። ይሄን የመሰለ ጓደኝነት፣ ይሄን የመሰለ ቤተሰብ ውስጥ ስለገባን። Mother ቆቴ።
እሺ ሙሏል ይባላለሁኝ።
እሺ፣
ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
የሸዊት እናት።
አዎ የሸዊት እናት ነኝ።
እሺ፣
በጣም አመሰግናለሁኝ። እናንተም እግዚአብሔር ይስጣችሁ። እኔም ሁለት ወንዶች ወልዲያ ነበር፣ ሴት ልጅ ስለደገመችልኝ ክብር ምስጋና ለፈጣሪ።
ሶስተኛ ልጅ።
አዎ ሶስተኛ
እንዴት ነው ቤተሰብ እቅድ እዚህ ቤት አልገባም ወይስ ምንድን ነው? እሺ፣
እግዚአብሔር የተመሰገነ ይሁን። ያው ደስ ብሎኛል።
እንኳን ደስ አሎት እንላለን።
እንኳን አብሮ ደስ አለ ማሬ።
እኛም ሌላ ሰው ልተዋወቅ፣ የባለቤቷ እናት የባለቤትሽ አይደል?
ይቻላል።
እባክዎ ልተዋወቁ።
እሺ፣ አሰገደች ድንበሩ። የዳዊት በጣም በጣም ቆንጆ፣ በጣም ልዩ በጣም።
አርቲስት አማች እንዴት ነው mother? ይሆናል? ለልጆ ጥሩ ሚስት አግኝተዋል?
በጣም ለኔ ለልጄ።
እውነት?
ለኔ ልጄ።
እውነት?
በእውነት።
በጣም ጥሩ። አሁን ደግሞ የልጅ ልጅ አይተዋል፣ ሶስተኛ።
በጣም እውነት።
ስሜቱን እንግዲህ ያጋሩኛል።
በጣም ነው፣ በጣም ነው ደስ ያለኝ። እጅግ እጅግ ነው። እኔ የምልሽ መግለጫም የለኝ።
በዘሩ ሴት ይበዛል ወንድ?
ወንድ።
ወንድ ሴት። ሸዊት እኮ ስታቅድ ራሱን አንቀጩን አይደል? አዎ። የልብ ጓደኛ ሄለን፣ እስኪ አውሪኝ ትንሽ ነገር ላውራሽ። ሁሉም ጓደኞች ውስጥ የልብ ጓደኞቿን እንዳለ ስም ዝርዝር ሳጠና ነበር። ሁላችሁም በመምጣታችሁ ደስ ብሎኛል። ግን አብዛኛው ለነገሩ አሁን እጹንም ማለት አልችልም፣ አንቺ ብቻ መስለሽኝ ነበረ። ሳቅ የሚወዱ፣ ጨዋታ የሚወዱ፣ ከሸዊት ምኗን ትወጃለሽ ብትይኝ ሳቋን እስኪ አንዴ ሳቅ።
አረው።
እና ጓደኛቸው ሲባል አንቺን በጣም በዝምተኝነት ነው ማቀው። የቤት አልጋ የውጭ ምናምን ሆኖ ነው ወይስ ባህሪ እንዴት ነው?
ትናገሪ።
አይ ያው እኔ በብዛት ያው የምሰራቸው character ኦች በጣም የሚያሳዝኑና ዝምተኛ ስለሆኑ ነው እንጂ በባህሪ በጣም ተጫዋች ነኝ፣ ተግባቢ ነኝ።
እንደነሱ?
በደንብ ከነሱ እንደነሱም ባይሆን ግን በደንብ እግባባለሁና ከሸጋ ከጓደኝነት ባለፈ የኔን የመጀመሪያ ልጅን ሸናት ክርስትና ያነሳችውና ተዛምደናልም ከዛም ያለፈ።
ስገባ ለተመልካቾች እያልኩ ነበረ፣ በክርስትና በልጅ አይን አባት ምናምን የአይን እናት ሆነዋል እያልኩኝ ነበርና ሌላስ ሚዜ ነበርሽ ለማለማ?
አዎ፣ ለእኔ ያገባው ጊዜ ያው ዳሪያውም እሷ ነበረች። Ceremony ውን ሁሉ ነገር ስትሰራ ነበር። አይ እሱን አይደለም፣ ግን ከዝግጅቱ ጀምሮ ብዙ ነገር support ስታደርገኝ የነበረው እሷ ናት በጣም። እና በዚህ አጋጣሚ እህቷም ሚዜ ነበረች፣ ቲጁም ሚዜ ነበረች እና ያው ተዛምደናል በደንብ።
ስጋ ሆናችኋል ከጓደኝነት አልፎ ያስቀናል። በጣም ደስ ይላል።
Thank you.
ሻገር እስኪ እሙዬ የታለች? ወይ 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 ያለች እሙዬ።
ካሜራ በጣም ስለምትወድ ነው። ነው ይኸው ስለምትወድ ነው ካሜራ።
እሙዬ ቤተሰብሽን አስተዋውቂን። እህቶችሽ ወንድሞችሽ እነማን ናቸው የሚለውን እኔ አሁን አላውቃቸውም። ሶስት እህት ሶስት ማይክ። እሺ፣ ያው ሁሉንም ተዋናይ ያውራው ብለሽ ነው፣ ግን ራስሽ ብታወሪ ደስ ይለኛል። እንቀባበላችን እ? እሱ ጋር በዛው የምፈልገውም ሰው ስላለኝ ነው። እሙዬ አስተዋውቂን ቤተሰብሽን።
እሺ፣ ቤተሰቦችን already ያው ተዋወቅሻቸው።
አዎ፣ እህቶችሽ ሁለቱ የት አሉ?
አንዷ በአጋጣሚ አልመጣችም። አባቴና አይደለንም፣ እሷ ብቻ ነች።
ሁላችሁም ተዋናይ ናችሁ?
በአጋጣሚ ለቅሶ ነበረ። እናቴንም ከዛው ላይ አንስቼ ነው ያመጣኋት። አባቴና አንዷ እህቴ ለቅሶ ቀብር ላይ ናቸው። ሁላችንም ከምንቀር ብለን ነው። አንዷችሁት ጄሪ።
እሺ። ስለዚህ ሁለት ሴት ነው ቤት ውስጥ ያለው። ሸዊ በእናንተ በኩል ሴት ይበዛል።
አዎ፣ አራት
አይ ቀላቅለሽዋል፣ አመጣጥነሽዋል። ያገባችው አርቲስት ነው። አንቺ ነሽ ያመጣሽው ባሉ? ሌሎቹስ ያገቡት አርቲስት ነው?
እሱም አንዱ የኛ ተማሪ ነው። ምናልባት እንግዲህ አዎ እሱ ቢሆንም የኛ ተማሪ ነው። ምናልባት እንግዲህ ሸዊት ትሆናለች።
ማይኩ አንድ ስለሆነች እየተቀባበልን እያወራን ስለሆነ ነው። የይገርም ባለቤት እስኪ ስጭልኝ ማይክ ልተዋወቃት። ነፂ፣ ነፂ ሙሉ ስምሽን ንገሪኝ።
ስሜ ጽዮን ዮሴፍ።
እዚህ ቤት ውስጥ ይገረም ይኖራል ተብዬ ወኪሉ አለሽ ተባልኩኝ።
አዎ ዛሬ በአጋጣሚ ቲያትር ስላለው ነው እንጂ የቀረው ሊቀርም አይገባም ነበር፣ ይኖር ነበር።
በብዛት ሴቶች ሲያገቡ ባሎቻቸው ሴት ጓደኛ እንዲኖራቸው አይፈልጉም። አንቺ እዚህ group ውስጥ ባልሽን እንዴት ለቀቅሽው? አያሰጋም?
ይሄ እንግዲህ ምን ተብሎ ይመለሳል? በጣም ነው ደስ የሚለኝ። በቃ ከጓደኝነት አልፎ አሁን ቤተሰብነቱ ነውና እጅግ በጣም ደስተኛ ነኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ማለት በቃ ያው ለእኔ እህቶቼ ናቸው። ደስተኛ ነኝ በጣም።
ቅናት የለም
በፍጹም።
ሴቶችም ወንዶችም ወደ ትዳር ሲገቡ ጓደኝነት ላይ ትንሽ ይላላሉ ይባላል። ከዛ አንጻር ነው የጠየቅኩትና ይገረም በሌለበት ሳማው ብልጥ ስለሆነ ሚስቱን አምጥቶ ቀላቀለ። ሊዳፋ ላይ ሉኝታ ሁላችሁንም እዛ ጋር እስኪ ልተዋወቅ፣ እነማን ናችሁ? የተደበቁም አሉ። ገንፎ ማናገነፋው ግን በሆዳቸው እንዳንበላ አቋረጠችን እያሉ እየታዘቡ ላይ ትደርሻለች። መልሱት ወደዚህ። ሸዊት፣ አናንያ አዛሪያ ደህና ናቸው? ቤቢ ሚሳኤል ተባለች እንዴ?
አይ አልተባለም።
ስለ ስሟ ንገሪ፣ ስለ ትዳርሽ አውሪልን። እዚህ ውስጥ ያሉ ቤተሰቦችሽን እስካሁን ስታመሰግኝም ስታስተዋውቂኝም አላየሁም። መውለድ አይናፋርና ዝምተኛ ያደርጋል እንዴ?
አደንግጣ ነው ድንጋጤዋ እስካሁን አለቀቃት።
አዎ እሺ።
ለዛ ነው።
ስለ ቤተሰብ መግለጽ ምን እንዴት ነው?
ልጅሽ ስም ወጣላት? ጩጫ?
አዲሷ ልጄ ወጥቶላታል። Almost።
ማን ተባለች?
ሀሴት።
ሀሴት ደስ የሚል
ሀሴት ተብላለች። እኔ እንደውም በጸሎት ብዬ ነበረ። የመጀመሪያው ልጄና ሁለተኛውም በህብረት ነው ያወጡት። ሀሴት ብሏታል። የእነሱ ይጸድቃል።
አንቺ በጸሎት ለምን መረጥሽ?
አሁን ከነበረው ነገር አንጻር፣ ከነበረው አጋጣሚዎች አንጻር ብዙ ጊዜ እንዲህ ነው ብዬ ማለት
እናንተ ጋር ቤተሰብ ጥየቃን እየተመለከተ ይገኛል። ያቆም ነው ያቋረጥ ነው የሸዊት ባለቤት ላይ ነው አይደል? እንደ አዲስ ላስጀምር። እኔ ልናገር ስምህ ዳዊት።
አዎ፣ ስሜ ዳዊት ነው።
የቤቱ አባወራ ነኝ ስትል እያጸደቅክ ነው የሚመስለው አደባባይ። ታስቸግራለች እንዴ አባወራ እያለች?
ኧረ በፍጹም። በፍጹም ማሳወቅ ያለው።
አርቲስት ሚስትነት ላይ በየሚዲያው በየቦታው ይባላል። እሱን ልዝለለውና ግን በምን አወካት፣ እንዴት አወካት፣ ወደ ትዳር እንዴት ገባችሁ የሚለውን በትንሹ ብትነግረን ደስ ይለናል።
የተዋወቅነው በጓደኛዬ አማካኝነት ነው።
በደላላ። እሺ፣ አንተ አይናፋር ስለሆንክ ነው ጓደኛህ ያስተዋወቀ?
አይ አይደለም። ሻይ ቡና ስንል ተዋወቅን፣ ተግባባንና እንደዚህ ብዬም አላስታውሰውም። አሁን ኬሚስትሪው በጣም ፈጣን ነበርና ቶሎ ወደ መስመር ገባን እንጂ እና ማን እንደዚህ በደላላ ምናምን ሳይሆን በቃ
ኧረ እየቀለድኩ ነው፣ እየቀለድኩ ነው። ምን አይነት ሚስት ናት?
በጣም አሪፍ፣ ጥሩ የቤት እመቤት፣ ጠንካራ፣ almost እኔ አሁን ቅድም አባወራ ያልኩት ስቀልድ ነው እንጂ አባወራ ብትባልም አያንሳትም። እና በጣም ብዙ ናት እና በጣም ብዙ ነገር ነው የምትሸፍን ለእኔም ለልጆቹም እና በጣም በጣም wonderful ሚስት ነች።
በጣም ደስ ይላል። ቀንተናል።
እንግዲህ ቅናችሁ ለላችሁ።
አዎ፣ ሁሌም ያዝልቅልን። ስራዎቿ ላይስ ምን ያህል ትደግፋለህ? ምን ያህል ትከታተላለህ? አንዳንድ ጊዜ ደግሞ ብዙ ሰው የሚያውቀውና የብዙ ሰው የሆነ ሰው ትንሽ ጊዜ ከመስጠት አንጻርስ እንዴት ነው?
ያው ሲገባሽ ብዙ አታስቸግሪም። መጀመሪያ ሰሞን እንትን ሊልሽ ይችላል፣ ግን ዞሮ ዞሮ ስራ ነው፣ የእሷም ሙያ ነው። ግን እንደ ሙያ የምትሰራው ነገር ውጤታማ እንዲሆን የምችለውን ድጋፍ አደርጋለሁ። ስራውንም በአቅሜ ከማየት ጀምሮ፣ ከመምረጥም ጀምሮ፣ አስተያየት ከመስጠት ጀምሮ በሁሉም ነገር ላይ በሁሉም ነገር ሀሳቤን አቀርባለሁኝ። ከዛ በተረፈ ስራዋ ሊያስመሽ ይችላል፣ 3 ቀን 4 ቀን ሊያሳድር ይችላል ምናምን፣ ያን ሁሉ በደንብ understand አድርጌ ነው የምኖረው እና ምንም እኔ አይገርመኝም ብዙ።
መጀመሪያ ሰሞንስ?
መጀመሪያ ሰሞን ትንሽ ትደነግጫለሽ።
እንዴት ፈታው ነበር? ምን ገጠመህ? እንዴት ፈታኸው?
ምክንያቱም ልጅም ምናምን ሳይኖር ገና በተጋባሽ ሰሞን ሁሉም ሰዓት አብረሽ ማሳለፍ ትፈልጊያለሽ እና ልጅም ምናምን የለም አይደል ቤት ውስጥ፣ እና እሷ ስራ ሄዳ ሁለት ቀን ቤቱ ሊበላሽ ይደርሳል ምናምን እና ትንሽ እሱ ለማስኮረፍ ምናምን ይዳዳል። ከዛ በተረፈ ግን serious ነገር አይደለም።
እና ናኒ አይሉም እንዴ?
እና ናኒ የሉም ለጊዜው አሁን።
ለምን? አሃ።
ወጣ ብለው።
አሃ፣ እሺ፣ እንቀባበል ማይኳን። ሸዊት፣ በትዳር ምን ያህል ነው የቆየሽው? ስለ ትዳርሽ ነው እንግዲህ በደንብ እየተጋራሁ ያለው። ምክንያቱም ለሁሉም ተሞክሮ መሆን ይችላል አይደል? Art ውስጥ ያለ ሰው ልጆች ወልዶ ከብሮ በትዳሩ ዘልቆ እንዲህ ተከባብሮ ስታይና ስታሳይ ደስ ይላል።
በጣም።
ስለ ትዳርሽ አንቺ የሚሆነ ነገር በይ፣ ምን ያህል ቆየሽ?
በትዳር 11 ዓመት አካባቢ፣ አሁን ወደፊት 12ኛ ዓመታችን ነው የምናከብረው።
በጣም ደስ ይላል።
አዎ፣ በጣም በልጅነታችን የተጋባ ነው። ትዳር እንግዲህ ጓደኞች የሚያውቁኛል፣ ትንሽ አካብዳለሁ። ባህላዊ ሴት ነኝ normally። ትዳር ነኝ በጣም መሰከራለሁ።
አትመስይም። አሁንም አወቀልሽ ሁሉም ሰው። እሺ።
በጣም እና ትዳር በጣም አክባሪ፣ ትዳር በጣም ወዳጅ ነኝ እና ጓደኞቼን በመስበክ የምታወቅ ነኝ። በዚህ አጋጣሚ ሁሉ ነው እና እንትን ነው፣ ሴት ልጅ የሴት መጠንከር፣ የሴት ልጅ ጉብዝና ትዳርን ያቆማል፣ ቤትን ይገነባል ብዬ አስባለሁ። እና ባሎች ወንዶችን ሴቶች ይገነባሉ ብዙ ጊዜና ወንዶች ጠንካሮች አይደሉም ለማለት ሳይሆን more የሴት ልጅ ጥንካሬ ትዳር እንዲቆም ይሆናል ብዬ አስባለሁ። እና እኔ በትዳሬ በጣም በጣም ለሚዲያ ሳይሆን normally ጓደኞቼም ሁሉም ስለሚያውቁት ነው የምናገረው። በጣም ደስተኛ ነኝ። በጣም ደጋፊ ባል ነው ያለኝ። እሱም ቅድም እንዳለሽ ስራዬንም ይወድልኛል። ስራዬን script ኦችን ከማንበብ ጀምሮ ይሆናል አይሆንም እስከ ማለት እና ነፃነቴን በመስጠት ነፃነት ከመስጠት ጀምሮ እና በብዙ ነገር ድጋፌ ነው። እና ትዳር ለኔ በጣም በጣም በቃ ምንም የገልጽበት ቋንቋ የለኝም። በጣም ትልቅ ነገር ነው ለኔ፣ በጣም ሰላሜ ነው ለኔ፣ ሁሉ ነገር ነው ትዳሬ። ስለዚህ ደስተኛ ነኝ። ይዛነት Thank you.
እናመስግን አይደል? እሷ እያወራችሁ ሁለታችሁ ስታወሩ የነበረውን ነገር ንገሩን።
መች ነው?
እንደ ትምህርት ቤት የሳቅሽበትን ጉዳይ።
አይ እኔ በገንፎ ነው።
ገንፎ ነው ያገነፋው።
ገንፎ ምን አለ?
ስጭልኝ ስጭልኝ ለጸ እጸ ያወራችሁትን አካፊ። ቀጥታ ስርጭት እኮ ትልቅ ነገር ይኸው እንዲህ ምስጢር ያጋልጣል።
ገንፎ ሳምብላ ቀዘቀዘ እያለች ነው።
ብሉ ብሉ፣ እኛ እንጫወታለን፣ እናንተ ብሉ። ትዕግስቴ እስኪ ስለነሸዊት ስለ ጓደኞቻችሁ የ baby shower ላይም ሌሎች ፕሮግራሞች የሌሎች ፕሮግራሞች ላይ በጣም የማየው የሚለቀቁ ፎቶዎች አሉ። ይሄ group ያለውን ፍቅርና አንድነት ከስራ ህይወቱ ውጪ ለሌሎች ሊያስተምር ስለሚገባ ንገሪኝ። ስለዚህ እዚህ ያልተገኙም ሰዎች አሉ።
አዎ፣ የዛኔ baby shower ዋን surprise ካረጓት ውስጥ ግማሽ የሚያክሉት መጥተዋል። ያልመጡም አሉ። በስራ ምክንያት ከከተማ ወጣ ያሉም ሰዎችም አሉ። ግን ያው እኛ ያለን ማለት እነሱም አብሮን አሉ ማለት ነው። የኛ ስራ ደግሞ አንዳንዴ ከማህበራዊ ኑሮም እንደ ገንጠል ያደርጋልና በዛ አንጻር ያልተገኙ ሰዎች አሉ እና እዚህ ውስጥ ያሉት ብቻ አይደለም፣ ሁሉም ጋር ማለት ይቻላል ለሸዊት ያላቸው ስሜት የተለየ ነው። እሷም ስትቀርብ ታላቅ እህት ሆና እናንተ እንደዚህ አድርጉ እንደዚህ አታርጉ ብላ ተቆጥታ ሁሉንም እንትን የምትል ሁሉንም በአንድ አይን እያየች ማለት ነው። እና እሷ ትዳር በመያዟ ምክንያት ያገኘችውን ጥቅም ስለምታውቀው ሌሎችንም ትዳር ያዙ ብታገቡ ትጠቀማለች። የትዳርን ጥቅም ከመስበክ ያው ቅድም እንዳለችሽ ነው፣ ከመስበክ ወደ ኋላ አትልም፣ እረፍትም የላትም። እና የሆነ ሰው አግብቶ የሆነ ደረጃ ላይ እስኪደርስ ድረስ ሌሊቱን እየደወለችሽ የምታስጨንቅሽ ልጅ ናት። ምን ላይ ደረሰ እንደዚህ እያለች ማለት ነው። እና ከዛ ባሻገር ይሄ ለታይታ ብቻም አይደለም፣ ይሄ በአበባዮሽም የዛኔ እንደውም ለእንቁጣጣሽ ለአበባዮሽ ያቀረቡት ናቸው በብዛት baby shower ም surprise ያደረጓት አሁንም ያሉት ማለት ነውና እሱን ሁሉ ፕሮግራም የሰራችው ለመልካም ነገር ነውና እያንዳንዳቸውን ስትቀሰቅስ የነበረባቸው የምትተማመንባቸውንም ሰዎች ጭምር ነው እንትን ያለችውና ለመልካም ነገርም እንደዚህ የምትሰበስበን ልጅ ናት። የሆነ ሰው እንደዚህ ሆናል እንደዚህ አድርጉ እያለች የምትሰበስብ ናትና ይሄ መሰባሰቡም ከዛም የመጣ ጭምር ነው።
በጣም ደስ ይላል። ያላገባ ሰው አለ እዚህ ውስጥ?
አዎ ኧረ አሉ አሉ።
እነማን?
አሁን ይኸው እዚህ ጋር ያው በራሳቸው ራሳቸውን አጋልጡ።
ሌላስ እጃችሁን አውጡ ያላገባችሁ። ሸውዬ ለእነሱ ባል የምታመጪው አንቺ ነሽ ወይስ ምን ሆኖ ነው እስካሁን ያላገቡት?
አይ ሊያገቡ ፕሮግራም ላይ ናቸው።
ወይስ የባለቤትሽ ጓደኛ ያምጣለን?
ይዙ ቆርቁሮሻል፣ ቅድም ቆርቁሮሻል።
ትዳር መልካም ነው አግቡ።
ምን እንደው ታውቂያለሽ? ምን እንደው ላስተካክልልሽ፣ ዳ ማውራት አልቻለም ይመስለኛል። እኔ ከጓደኛዬ ጋር እሱም ከጓደኛው ጋር ነው። የኔ ጓደኛና የእሱ ጓደኛ ይተዋወቃሉ። ሻይ ተቀጣጥለው እሷም እኔን ይዛኝ ሄደች። አጋጣሚ ዳዬም ደግሞ ከእሱ ጋር መጣ። እሱ እንደውም late ሆኖ ነው የመጣው። እኛ ሶስታችን ሻይ እየጠጣን ማለት ነው። በዛ ቅጽበት ነው የተዋወቅን አይደለም።
እንጂ አስተዋውቆሽ እሺ፣ አይ ተመልሶልኛል። እኔም
አሁን ጠይቂኝ ጠይቂኝ የነበረው
እሺ፣ ያላገቡትን የምትድር የምትቀሰቅስ ሌሊቱን ላይ እየደወለች ምናምን ስለተባልኩኝ ሌሎቹም እንዲያገቡ
አይ ሁሉም ታጭተዋል፣ ሁሉም ታጭተዋል። ስለዚህ በቅርብ ቀን ጠብቂ፣ ብዙዎቹ ያገባሉ ያላገቡት፣ ሌሎቹም ሁሉም ግን በአብዛኛው ባለትዳር ናቸው እንደምታያቸው የልጅ እናት ናቸው ብዙዎቹ። ሌሎቹ ደግሞ በፕሮግራሙ
በፕሮግራም ላይ ያለ ካለ እዚሁ ውስጥ አዋቂ ሰርተን እንሂድ። ወደዛ አካባቢ በጣም በተደጋጋሚ ባይን ስታወሪ አይሻለሁና እንተዋወቃችሁ፣ ስለ ሸዊትም፣ ስለ ልጅም፣ ስለ ቤተሰብም፣ ስለ ጓደኝነት አንድነትም እናውራ አይደል ወይ? እሺ፣ ገንፎን እየበላችሁ እንዳይቀዘቅዝ በኋላ ከምትረጉ እየበላችሁ ማዘር እየበላችሁ ባካችሁ። እሺ።
ያው እዚህ ውስጥ ያላገባሁት እኔ ብቻ ነኝ። እና ለዛ ነው ስታየኝ የነበረው፣ ያው የምትመክረኝ ነገር ስለነበር ባገኘችኝ ቁጥር ሁሌ ነው የምትመክረኝ፣ ሁሌ ትቆጣኛለች። በጣም ነው የምወዳት። በቃ እንደ ትልቅ እህት ነው የምትናገረኝ ምናምን የሆነ ነገር ሳጠፋ ያው ትመክረኛለች፣ በጣም እንዳገባ ትፈልጋለች እና ያው ብዙ ምክሮች ስላሉባት ነው ወደ እኔ ስታይ የነበረው።
ጓደኝነታችሁ ወዳጅነታችሁስ እንዴት ነው? ከእሷ ጋር ብቻ ሳይሆን አጠቃላይ እዚህ ውስጥ የማየው እንዳለ ጓደኛና የስራ ጋር ሳይሆን ቤተሰብ ነው አይደል?
አዎ።
እንደዛ ነው የሰማው።
ያው እንግዲህ እኛ ከ art ውጪም already ቤተሰብ ሆነናል። እንጠያየቃለን፣ በብዙ ፕሮግራሞች ላይ እንገናኛለን። ያው ደስ የሚል ነገር ነው። በ art ዙሪያ ውስጥ እንደዚህ ብዙም አልተለመደም እና አሁን እኛ እየጀመርነው ነው። ይሄን ደግሞ ያደረጉት ቲጂና ሄሉም ነች። በቃና ደስ የሚል ነገር ነው።
ከነሱ ትዳር ምን ተምረሻል? ከነሱ የቤት ማለት የ art ሰው ሲባል ሁሉም ሰው የሚያስበው የውጭ ሰው ነው አይደል? ይሄ ቤትን manage ከማድረግ፣ ባልን ከማስደሰት፣ ልጆችን ከማፍራት ከታላላቆች ተማርሽ አንቺ?
እኔ ያው ከሸ ብዙ ነገር ዳንም ስለማውቀው ባሏን ያላቸውን ነገር በደንብ አውቃለሁ ምናምን እና ያው በቃ ደስ የሚል ትዳር እንዳላቸው ምናምን በደንብ አውቃለሁ እና ያው እንደሱ አይነት ትዳር እንዲኖረኝ ምናምን ነው የምትፈልገው የምትመክረኝ እና በቃ ደስ የሚል ባለ ትዳሮች ናቸውና እንደሱ አይነት ባል ካገኛችሁ ፈልጉ።
ታጭታለች አለች ሲባል ፈልጉልኝ። ወደነዋል። በጣም ደስ ይላል። ወደነዋል። አሁን የተወለደችው ልጅ ክርስትና ለማን ተሰጠች?
ደስ ይለኛል ግን ለማርያም ታስባለች፣ ግን ሞግዚት አላት።
ለማን ታሰበች?
ከነዚህ ውስጥ አሁን ግልጽ አላደርገውም።
አርጊው በእናትሽ።
አይ፣ ክርስትና ለማርያም ነች፣ ግን ሞግዚት አለ፣ ሞግዚት አለች። ሌላ ጊዜ እነግርሻለሁ። የክርስትና ከመጣሽ።
ሄሉ ክርስትና አንስተሻል።
ይሄን እኔ ነኝ ያነሳሁላት።
አንቺ ነሽ ያነሳሽው።
እሷ ልጅ እኔ ነኝ ያነሳሁላት።
ክርስትና ልጅ ማንሳት ማለት ሁለተኛ እናት መሆን ማለት ነው። ምን ያህል ኃላፊነትን ነው እየተወጣሽ ነው አንቺ?
እኔ ማለት በጣም በጣም ባልሆንም እኔ ያው እንደ ልጄ ነው የምቆጥራት። እንደውም ያው ትንሽ የሶስተኛ ልጄ የምላት እንደውም እሷን ነው፣ ማማን ነው ሶስተኛ ልጄ የምላት። በጣም ነው የምወዳት። ግን በዛ መጠን እንደው መንከባከብ ባለብኝ ልጆቼን በያዝኩበት መጠን ያስኳት ብዬ ለመናገር አልደፍርም። ከዚህ በኋላ ግን በእርግጠኝነት ሰብሰብ አደርጋለሁ ብዬ አስባለሁ።
በጣም ነው የማመሰግነው። ፋና ቀለማት ቤተሰብ ጥየቃችን ከጎሮ ሸዊት ቤት በቀጥታ ስርጭት እንኳን ማርያም ማረችሽ እኛ ብቻ ሳይሆን እናንተ ተመልካቾችም ሸዊት ቤት ገብታችሁ ዛሬ እንኳን ማርያም ማረችሽ ብላችኋታል። እናቶች አሉ መሀላችን፣ ግን ሁሌ ኧረ አልተዋወቅንም። አዎ እሺ፣ ተዋውቅ ያለው ማን ልበል?
መንበረ።
መንበረ። እሺ፣ ደስታዎትን መግለጽ ይችላሉ።
እሺ፣ ሸዊቴን እወዳታለሁ፣ አሳድጊያታለሁ፣ እህቴ ናት። ሴት ልጅ በመውለዷ ደግሞ በጣም ደስ ብሎኛል እና በጣም እወዳታለሁ፣ እህቴ ናት።
በነገራችን ላይ ሸዊት ታላቅ ነሽ። አዎ፣ እሳቸውን አንቱ ብዬ አንቺን አንቺ ያልኩት art ስላለሽ ነው እንጂ ታላቅነትሽን ሰላት አይደለም። እሺ።
እና በጣም ደስ ብሎኛል።
እሺ፣ በጣም እናመሰግናለን። እናቶች እያሉ እህቶች እያሉ እንዲመርቅሽና መልካም ምኞት እንዲነግርሽ የምጋብዘው ግን ለክብር እንግዳችን ነው ለተስፍሽ።
እሺ፣ እግዚአብሔር ያክብርልኝ። እኔም እንደዚህ በ art ሙያ ውስጥ ባሉ ልጆች መሀል በናፈኩት ሙያተኛ መሀል በመገኘቴ በጣም ደስ ብሎኛል። ይቅርታ አልቃሻ ስለሆንኩ ነው። በጣም ይቅርታ። ሌላው አብዛኞቹ የኛ ተማሪዎች ትልቅ ደረጃ ላይ ደርሰው ሳይ፣ በቴሌቪዥን በፊልሞችም ላይ ሳይ እንዳልተረሳሁ ይቅርታ ዘላለም እንዳለው ይሰማኛል እና በተለይ እኔ ከሆሊላንድ ተማሪዎች ለትዕግስትና ለሸዊት ትልቅ ክብር አለኝ። ቅድም ነግሬሻለሁ። ሆሊላንድ ሊዘጋ መጨረሻ ላይ በአቅም ማነስም በአስተዳደር ችግርም በነበረብን የቦታ እጥረትም መዘጋት ደረጃ ላይ ሲደርስ የሚያስፈልገውን ነገር ከገንዘብ ጀምሮ እኛ እንችላለን፣ እንዴት ይዘጋል ብለው እስከ መጨረሻ እኔ አገር ለቅቄ እስከምወጣ ድረስ የሚወተውቱን ነበሩና የሚፈለገውን ገንዘብ እናመጣለን፣ እናንተ የምትፈልጉትን ብቻ ንገሩን ብለው ትልቅ ጉልበት ነበሩ። ግን በአጋጣሚ ሆኖ እኔም ሊሄድ ሆንኩኝ። ሱራፌልም ትምህርት ላይ ስለነበረ መቀጠል አልቻልም። አለማየሁ ብቻውን ሆነ። ከዛ በኋላ አቋርጥ ነው እንጂ እንዳይቋረጥ ትልቅ ጥረት አድርጓልና ያ ሁልጊዜ በልቤ ውስጥ አለ። ለእኛ ትልቅ ጉልበት ነበሩ የሆሊላንድ ተማሪዎች። በቀደም በአጋጣሚ ከፈለኝ የሚባል ልጅ የግጥም ምሽት እዛ ሄጄ ነበርና ስለ መስጠት ያለንን ስለማካፈል ነበረ አርስታቸውና እንዲያርገውልን እንዲያርገውልናል አይደለም እናንተ ለኛ አድርጋችሁልናል። ተማሪዎቻችን የመጀመሪያ የሆሊላንድ ተማሪዎች ሲመጡ ለኛ ፈተና ነበር። ምክንያቱም ሁሉም ጠያቂ ናቸው እና ትልቅ ጉልበት ሆነውን ዛሬ አንዱ ጓደኛችን ሱራፌል PhD ውን ጨርሷል። ሆሊላንድ ተማሪዎችን ከአስተማር ከዛ በደስ የሚለኝ ያን ስሜት አመሰግናለሁ። ሁላችሁን እግዚአብሔር ይስጥልን። ወሬ አበዛው። እግዚአብሔር እድሜና ጤና ይስጣችሁ። ትልቅ ስራ የምትሰሩበትን ያድርገን። ሀገራችንን ሰላም ያድርግልን። የተወለዱት ይደጉ። ይሄው ነው እንግዲህ ለዚህ ክብር እግዚአብሔር ስላበቃን እግዚአብሔር ክብር ምስጋና ይግባው። ይሄው ነው።
ያለችን ሰዓት በጣም ትንሽ ስለሆነች በዛም ላይ ኔትወርክ እያስቸገረ ስለሰራን ነው ብዙ እንዳንጫወት ያደረግኩት። ግን ሁሌ ህዝብ ፊት ያላችሁ የህዝብ ሀብት የሆናችሁ ሁሉም እንደሚለው እናንተም ትላላችሁ ሚዲያ ላይ ስትወጡ ህዝቡ ነው ሀብቴ። ስለዚህ በየትም የምናገኛችሁንም በሰፊው ሌላ ጊዜ ደግሞ ከሸዊ ቤት ውጪ እንደምንጨዋወት እምነቴ ነው። ፋና ቴሌቪዥን ቤተሰብ ጥየቃችን በቀጥታ ስርጭት።